ምንም ቢሆን ኋላ ቀር ቢመስልም የፈለገ ነገር ቢሆን እያንዳንዱ ሰለጠነ ብለን የምንለው አገራት የፈለገ ነገር ቢሆን manually archive ያደርጋሉ።
ሩሲያ ውስጥ ድምፃዊ ብለህ ብቻ የምትላቸው ሰዎች አይደሉም ያሉት። በቲያትር ውስጥ እንዲሳተፉ ያደርጓቸዋል ድምፃውያኖቹን።
በኪነ ጥበብ ወይም በሙዚቃ ልጅን ትምህርት ስታስተምር የማስታወስ እና የመያዝ፣ አንድን ነገር memorize የማድረግ አቅሙን በጣም ከፍ ያደርግለታል።
ከፈረንሳይ ከጀርመን ነው ይበልጥ ጥበቡን የወረሱት፣ አሁን በልጠው ቢገኙም ማለት ነው። እና ለኪነ ጥበብ የሚሰጡት ዋጋ ከፍተኛ ነው።
እንግዲህ እንዳልኩ እኔ በእንግሊዝኛ ነው ሙዚቃ የጀመርኩት፣ so አማራጭ የለኝም እንግሊዝኛውን የማወቅ። Dov'è l'amore ብዬ ዘፍኛለሁ። እንግዲህ Dov'è l'amore, where are you my love ማለት ፍቅሬ የት ነህ ነው። ታዲያ ቋንቋ ተማርኩ።
ሩሲያ ውስጥ ስትገባ የኪነ ጥበብ ያላት ዋጋ ከፍተኛ ነው።
በግለሰብ ትከሻ ላይ ነው። የግለሰብን ጥንካሬ እያየህ ነው ሙዚቃው ያዋጣል ወይም ፊልሙ ያዋጣል የምትለው እንጂ ኢንዱስትሪ ኖሮ ኢንዱስትሪው ግን ሰዎችን ሲቀያይር ነበረ መሆን የነበረ። ታሪክ አላጣንም። የምንሰራው ሀሳብ በጣም ብዙ ሀሳብ አለን። የሀሳብ ድሀ አይደለንም።
ብዙም ጊዜ ጸደኒያ ላይ በጣም ደስ የሚለኝ ነገር ምንድን ነው? ስትጫወታቸው ሙዚቃዎቿን የለችም፣ ሙዚቃ ውስጥ ነች። አጠገቧ ሙዚቃ መሳሪያ የሚጫወት ምንም መልከትም አትለውም።
ራሱ ዜማውን ስትሰራው የሚመራህ ሀሳብ ይኖራል። ዝም ብሎ ዜማ መስራት ብቻም ሳይሆን አሁን መድረክ ላይ ብሰራው ወይም ደግሞ ሰው ሲሰማው ምን አይነት intro ቢኖረው ወይ ምን አይነት መሳሪያ ቢኖረው የሚሉ ነገሮች አሉኝ። እነሱንም ትንሽ visualize አድርጌ ነው የሚሄደው። ከዛ በመነሳት ነው እንግዲህ አቀናባሪው ወደ ፈለገው ጥግ ይወስደዋል እና በቃ ተመስጠህ ልትዘፍን የምትችለው ይሄንን ነገር essence ጠብቀህ ስትሰራ ነው።
በሚኒባስም ስትሄድም ሆነ በሌላ ቦታ ሊቀይሩት ሲሉ ማንም ሰው ደፍሮ ያንችን ሙዚቃ ሲቀይር አይቼ አላውቅም። ብዙ ጊዜ ከአንዴም ሁለቴ ነው ምነግርሽ።
ቀላል አይደለም። ሰው እንደዚህ ተሰርቶ ተጨርሶለት እንደሚያዳምጠው ቀላል አይደለም። አንድን ዜማና ዜማ ግጥም ሰርተህ አቀናብረህ እስክታወጣው ድረስ ዝም ብለህ ሰርተህ ጽፈህ የምታወጣው ነገር አይደለም። ታዋቂው ገጣሚ ይልማ ገብረአብ ጋራ ግጥም እንግዲህ የተወሰኑ ግጥሞች የሶስተኛው አልበም ላይ በዛ ያሉ ግጥሞች ሰጥቶኛል እና በጣም የሚገርመኝ ያስቀምጥህና በል ትባላለህ ማለት ነው። ዝፈን ትባላለህ ማለት ነው። ስትዘፍን አፍህ ላይ ቸ ካልተመቸው ይቀየራል። ጨ ካልተመቸው ስታዜመው አይ ይባልና ይቀየራል። ቁስ ላይ ነው እንጂ የሚታሰበው ሰው ላይ የመስራት ፍላጎት የለ። አሮ ነው ለምን እንደሚፈራ አላቅም። ኢትዮጵያዊ ከነቃ አይሆንም እቃ ተብሎ ነው መሰለኝ።
እስኪ ከሩሲያ አንጻር ምንድን ነው ሩሲያ ያደረገችው ከዚህ አንጻር በስነ ጽሁፉ በኪነ ጥበቡ የሚለውን እንዲሁ ከኢትዮጵያ ጋር እናዋህደው። ምክንያቱም እናንተ በሺዎች የምትቆጠሩ ኢትዮጵያውያን ኪነ ጥበብን፣ አንተ እንደውም እርሻ ነው የተማርከውና ኪነ ጥበብን ተምራችሁ መጥታችኋልና ከዛ አንጻር ነው ማለት ነው።
መጀመሪያ ጸዴ ሁሌም ሙዚቃዋን አጣጥሜ ነውና ማዳምጠው ደስ ይለኛል። ሁሌም ክብር ይሰማኛል ያንቺን ሙዚቃዎች በሰማሻቸው ቁጥር። በኋላ ደግሞ ድንገት የሆኑ ጥያቄዎችንም ልጠይቅሽ እችላለሁ። በደንብ ተዘጋጅ። ሩሲያ ውስጥ አሁንም ከጸዴ ጋር እያገናኘሁ ነው ማወራ። ሩሲያ ውስጥ ድምፃዊ ብለህ ብቻ የምትላቸው ሰዎች አይደሉም ያሉት። በቲያትር ውስጥ እንዲሳተፉ ያደርጓቸዋል ድምፃውያኖቹን፣ በፊልም ውስጥ እንዲሳተፉ ያደርጓቸዋል። በአንድ በድምፃዊነታቸው በሙዚቃ ብቻ እንዲወሰኑ አያደርጉም። ሁለተኛ ድምፃዊነት የሚጀመረው በልጅነት በትምህርት ቤቶቻቸው አካባቢ ገና በ4 ዓመታቸው በ5 ዓመታቸው ፒያኖ ላይ ሲወጡ ነው። ያን ጊዜ ይለያል። ከፍ እያሉ ሲመጡ ደግሞ ከ16 ዓመት በኋላ ሰውነታቸውም እየገዘፈ ሲመጣ የትንፋሽ መሳሪያ መጫወት ይጀምራሉ። ፒያኖና ቫዮሊን ግን ገና በልጅነት በ4 በ5 ዓመት እድሜ ነው የሚጀመረው። እና ይጀመራልም ደግሞ ብለህ ስትል የነ ባህን፣ የነ ቻይኮቭስኪን፣ የነ ሞዛርትን፣ የነ ቤትሆቨንን ሙዚቃ ነው የሚጫወቱት እና ከክላሲኩ ነው የሚጀምሩት። ከዛ በኋላ ወደ ፖፕ ወይም ሻንሶን ምናምን ወደሚለው ሲመጣ እየቀለላቸው ነው የሚሄደው። ስለዚህ ሀገሪቱ ሩሲያ እንግዲህ ቀደም ብዬም በፊትም እንዳወራው ከፈረንሳይ ከጀርመን ነው ይበልጥ ጥበቡን የወረሱት፣ አሁን በልጠው ቢገኙም ማለት ነው። እና ለኪነ ጥበብ የሚሰጡት ዋጋ ከፍተኛ ነው። ስለዚህ እሴት አለው። ሌላውም ሀገር ላይ ብዙ ጊዜ የሚደረገው ምንድን ነው? በሶቪየት ህብረት በሚባለው ዘመን በኮሚኒዝሙ ስርዓት ይሄ ከሌላው የራሳቸውን የባህላዊውን ሙዚቃ ለማሳደግ ያደረጉት ጥረት እዛው ሀገራቸው ላይ ያለውን እርካታ እንጂ ዓለም አቀፋዊ ለማድረግ ወይም ደግሞ universal እንዲሆን ለማድረግ ያደረጉት ነገር እምብዛም አይደለም በባህላዊ መንገድ። ነገር ግን በሲምፎኒው በኩል ግን ከነ ቤትሆቨን እና ከነ ሞዛርት እኩል፣ አንዳንዴም ከነሱ በላይ የሆነ የነ ቻይኮቭስኪም ሆነ የነ ሌሎቹም ብዙዎቹ የምንጠራቸው እንትኖች በተርታ ነው ያሉት። እነዛንም ሰዎች በኋላ ደግሞ ስታያቸው የስታሊን በትር ያረፈባቸው አሉ። ከዛ በኋላም በነ ብሬዥኔቭ ጊዜ ይሄ የሳንሱሩ ጉዳይ እየሰባበረ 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 በእስር ቤት በስብሰው እንዲሞቱ ሁሉ የቻሉ አሉ። እና የቻሉት ደግሞ አምልጠው ደግሞ ሆሊውድ ገብተው ጥሩ የሙዚቃ ቀማሪ ሆኑ አሉ። ዜግነታቸውንም ሁሉ ቀይረውና ሩሲያ ውስጥ ስትገባ የኪነ ጥበብ ያላት ዋጋ ከፍተኛ ነው። እንደዛ ገና ደግሞ አሁን ከሞስኮ በሰከንድ ውስጥ ተራምጄ ደግሞ ኢትዮጵያ ውስጥ ስመጣ ብዙ ጊዜ ጸደኒያ ላይ በጣም ደስ የሚለኝ ነገር ምንድን ነው? ስትጫወታቸው ሙዚቃዎቿን የለችም፣ ሙዚቃ ውስጥ ነች። አጠገቧ ሙዚቃ መሳሪያ የሚጫወት ምንም መልከትም አትለውም። እና የምታደርጋቸው ይሄ ልብሷን ተጠቅማ እንደ ነጠላ ወይም እንደ ሿላ አይነት ነገር አድርጋ የምትጠቀማቸው ከሙዚቃው ሪትም ጋር አብረው ይሄዳሉ፣ ያሰምጠዋል። እና ቃላቶቹን እያቸው ተመልከታቸው፣ ቃላቶቹን በውዝዋዜዋ ጭምር ነው የምትገልጻቸው። እና ብዙውን ጊዜ ከእውነት ጋር ስትታገል ፍቅርን ሰጥታ ፍቅርን ለመቀበል ያላትን ነገር ታየዋለህ። መቀበሉን አይደለም፣ ነገር ግን ያ የዘራችውን ፍቅር ምናልባት ከራሷ እንደዚህ አይነት ህይወት ቢኖር ብላ ተመኝታ ነው። ከግል ህይወቷ ጋር እያያያዝኩ አይደለም የምናገረው እና ከዛ ጋር እያያያዘች የምታደርጋቸውን አክሽኖች ብዙውን ጊዜ በሙዚቃ በሬዲዮም ኦዲዮውንም ብታየው ወይም ደግሞ በመልቲ ሚዲያውም ብታየው ሁለቱም እኩል ነው ያለው ነገር እና ብዙውን ጊዜ ትጠቀሚያለሽ። አንዳንዴም ደግሞ ሳስበው compose የሚያደርጉሽ ልጆች ጋራ የአብረሽ የመቀናጀት ሁኔታ ነው ያን የሚያሳምረው ወይስ ደግሞ በቃ ያንቺ action ና ያንቺ እዛ አካባቢ ላይ መመሰጥሽ ስኬታማ እንዲሆን አስቻለ? ምክንያቱም ማንም ሰው ቴፕ ላይ በሚኒባስም ስትሄድም ሆነ በሌላ ቦታ ሊቀይሩት ሲሉ ማንም ሰው ደፍሮ ያንቺን ሙዚቃ ሲቀይር አይቼ አላውቅም። ብዙ ጊዜ ከአንዴም ሁለቴ ነው ምነግርሽ፣ ይሄ ማጋነን አይደለም። እና ይሄ ትልቅ ደስታ ነው። ጥቤም ብዙ ጊዜ የሚናገረው አለ። የሚያምር የሬዲዮ ጣቢያ ስትሰማ ሲቀይሩት ከሰማ ያ የሬዲዮ ጣቢያ failure ያለው ማለት ነው። ስለዚህ ያንቺ ድምፅ እንዳይቋረጥ ምንጊዜም እንዲሰማ ማድረግ ማስቻልሽ ራሱ ትልቅ ብቃት ነውና እዛ ጋር ያለውን ጥምረትሽን ደግሞ እኔ በጣም ነው መስማት የምፈልገው።
እርግጥ ነው አንድን ሙዚቃ ለመስራት የብዙ ሰው ስሜትና የብዙ ሰው ፈጠራ ነው የሚገባበት። እንግዲህ ከአቀናባሪዎች ጋራ ጥሩ ቅንጅት ግዴታ ያስፈልጋል። ለምሳሌ ከአቀናባሪ ብቻም ሳይሆን ዜማ ራስህ የምትሰራ ከሆነ ራስህም ሰርተህ ዜማውን ስትሰራው፣ እንግዲህ እኔ ዜማዎች ስሰራ ምን ሀሳብ ቢይዙልኝ ብዬ አስባለሁ። እንዲይዙልኝ ብዬ የምፈልጋቸው ሀሳቦች ይኖራሉ እና አንዳንድ ጊዜ ዝም ብዬ ያው ግጥም ብዙም እንትን ስለማልል ለገጣሚ መብቱን ብሰጥ እመርጣለሁ። ግን ሀሳቡን በስድ ንባብ አሰፍርና ያው እሰጣለሁ ወይም ደግሞ እየተደዋወልን እንዲህ ቢሆን እንዲህ ቢሆን ብለን እንነጋገራለን እና ራሱ ዜማውን ስትሰራው የሚመራህ ሀሳብ ይኖራል። ሲቀጥል ደግሞ ዜማውን ስትሰራው ቅንብሩ ራሱ ሊመጣልህ በተወሰነ ደረጃ የመጀመሪያዋ እንኳን ሰበዝም ቢሆን ሊመጣልህ ይገባል። ያው ዜማውን ስትሰራ አብሮ የሚመጡ ነገሮች አሉ። So እነሱን color ኦች የሆነ essence ኦች ልታስይዘው ይገባል።
ዝም ብሎ ዜማ መስራት ብቻም ሳይሆን አሁን መድረክ ላይ ብሰራው ወይም ደግሞ ሰው ሲሰማው ምን አይነት intro ቢኖረው ወይ ምን አይነት መሳሪያ ቢኖረው የሚሉ ነገሮች አሉኝ። እነሱንም ትንሽ visualize አድርጌ ነው የሚሄደው። ከዛ ያው ከአቀናባሪዎቼ ጋር በተለይ ከሶስተኛው አልበም ጀምሮ የ develop ላረገው ያሰብኩት የመጣሁበት መንገድ ይሄ ነው። ያው ብዙም ዜማ መስራት የጀመርኩት ሶስተኛው አልበሜ ላይ ስለሆነ እና አለ ያው ሀሳብ ሀሳብ ትነግርና ከዛ በተረፈ ሙሉ ነጻነት ሌላ አቀናባሪ ነው የምሰጠው። ምክንያቱም የአቀናባሪውም inspiration መግባት አለበት አይደል እንዴ? ግዴታ አንተ ስለዘፈንክ አንተ ብቻ አይደለህም እንዲህ አርግ እንዲህ አርግ ብለህ ልትል አትችልም። አቀናባሪውም ያ ዜማ እሱ ጋስ ደግሞ የሚፈጥርለት ነገር አለ፣ የሚሰማው ግጥም የሚፈጥርለት ነገር አለ እና ያንን ነጻነት እኔ ከአቀናባሪ ጋር በነጻነት ነው የምሰራው። ሌላው እንዴት እንደሚሰራ ባላቅም ግን በነጻነት ነው ነግሬ ስሩት እና sample ኡን ላኩልኝ እንጂ ቁጭ ብዬ እዛ እጅ እጃቸውን ላይ አልችልም። ምክንያቱም የእነሱንም አሻራ ያስፈልጋል። አሻራ መንሳት አትችልም እና ምንም እኔ በቃ ተንገጫግጮብኝ አላቅም። ሁሌም ቢሆን የሚሰሩት ቅንብሮች ያስደስቱኛል እና ፊልም ማድረጋቸውን ወይም ደግሞ እንዳልኩህ ዜማው ሲሰራ ቢኖረው ብዬ የማስባቸው ነገሮች እስካሉልኝ ድረስ ከዛ በኋላ ከዛ በመነሳት ነው እንግዲህ አቀናባሪው ወደ ፈለገው ጥግ ይወስደዋል እና በቃ ተመስጠህ ልትዘፍን የምትችለው ይሄንን ነገር essence ጠብቀህ ስትሰራ ነው። አለበለዚያ አንዳንዴ አንዳንድ ዜማዎች ላይ ታያለህ የሆነ የሚገነጣጠልብህ ነገር አለ። ድምፃዊው ለብቻው እዚህ ጋ ይሆንብሃል፣ አቀናባሪው ለብቻው እዚህ ጋ ይሆንብሃል። በደንብ ተለይቶ ሶስት ነገር የምታዳምጥ የሚመስልህ ጊዜ አለ። አንዳንዴ የማይዋሃድልህ ጊዜ አለ። አንተም ጋም አንዳንዴ ልታየው ትችላለህ እና ቀላል አይደለም። ሰው እንደዚህ ተሰርቶ ተጨርሶለት እንደሚያዳምጠው ቀላል አይደለም። አንድን ዜማና ዜማ ግጥም ሰርተህ አቀናብረህ እስክታወጣው ድረስ ዝም ብለህ ሰርተህ ጽፈህ የምታወጣው ነገር አይደለም። አሁን በተለይ በጣም ደስ ይለኛል ታዋቂው ገጣሚ ይልማ ገብረአብ ጋራ ግጥም እንግዲህ የተወሰኑ ግጥሞች የሶስተኛው አልበም ላይ በዛ ያሉ ግጥሞች ሰጥቶኛል እና በጣም የሚገርመኝ ያስቀምጥህና በል ትባላለህ ማለት ነው። ዝፈን ትባላለህ ማለት ነው። ስትዘፍን አፍህ ላይ ቸ ካልተመቸው ይቀየራል። ጨ ካልተመቸው ስታዜመው አይ ይባልና ይቀየራል። ቃላቶች ይቀየርላል። ምክንያቱም ዜማ ፊደልና የሰውየው ጉሮሮ ያው በሞገድ መዋሃድ አለበት። አየህ ጨ ጥሩ ካልመጣች ታንገጫግጫለች እዛ ጋር፣ እነመ ጥሩ ሆነው ካልተሰሩ ስለሚያንገጫግጩ ያንን የሞገድ ጠብቀው ሶስቱም አንድ ሞገድ ላይ መገኘት መቻል አለባቸው እና እንዲህ ነው። ቅንብርም ጋም ስትመጣ ይሄኛውን ደግሞ አራተኛ ውህደት ሆኖ ካልመጣ እሱ ብቻም አይደለም፣ አደባባይ ላይ ስታወጣውም የምታወጣበትም መንገድም ደግሞ የራሱ ውህደት አለው እና እንዲያ ነው። እነኚህ ነገሮች ከተሟሉልኝና ደስ ካለኝ ምሰማው ነገር ከጣመኝ በቃ አለቀ።
ደስ ይላል።
እንደው ቅድም ለአሌክስ ያነሳውለት የዚህ ሙዚቃዎቻችን የት ነው ያሉት? ምንድን ነው መደረግ ያለበት?
ሙዚቃዎቻችን የት ነው ያሉት? እንግዲህ እድሜ ለቴክኖሎጂ YouTube ላይ ታገኛቸዋለህ።
Archive ግን መሆን አለበት። አንድ ቀን YouTube እኮ ሊቋረጥ ይችላል
እንዴ፣ ሊጣረስበት ይችላል። Crash ሊያደርግ ይችላል። እንደውም ሰሞኑን crash አረገ ብለው ሲንጫጩ ነበር ትናንትና ከትላንት ወዲያ።
አየር መንገዶቹ
እንዳለ ሙሉ
አየር መንገዶቹ even የመገናኛ ብዙሃኖቹ ትንሽ ይሄ በነገራችን ላይ ይሄ ለሁለተኛ ጊዜ ነው ለሶስተኛ ጊዜ ነው በዚህ አመት ሲከሰት።
በባህር ነው እኮ የሚያቋርጠው።
ስለዚህ ይሄ ምልክት ሊሆን ይገባል። ነገ ይሄ የምትለው ሞገድ ሌላ የማታውቀው ሞገድ መጥቶ ድምጥማጡን ሊያጠፋው ይችላል። ስለዚህ በጣም manual archive ን የመሰለ ምንም ነገር manual ን የመሰለ ነገር የለም። በነገራችን ላይ
እነ ቢቢሲ manual ያስቀምጣሉ እኮ፣ እነ ቢቢሲ ራሳቸው manual
ያስቀምጣሉ እና በጣም ግዴታ ያስፈልጋል። ወመዘክር መሰለኝ ይጥራሉ ወመዘክር ለመሰብሰብ ያው ታገኛለህ። አልበሞቹ የሰዎች ብዙ አልበሞች ምናምን ያው የደፈረና የጠነከረ የጎበዘም ሄዶ ይሰጣል እና archive ማ በጣም ያስፈልጋል እንዴ! በጣም ተውቦ ነዋ በየግርግዳው ላይ ተለጥፎ እንደ ሙዚየም እኮ ነው የሚታየው ውጭ ሀገር እና በጣም ያስፈልጋል። ሁሉም ነገር መጽሐፍቶቻችን በለው ሙዚቃዎቻችን በለው።
Even ቲያትሮቻችንም ቢሆኑ ከመድረክ ላይ ተቀርጸው መቀመጥ መቻል አለባቸው። Archive መደረግ አለባቸው። ፊልሞቻችንም already ስለሚቀረጽ ግን manually አይቀመጥም። ያው hard drive ላይ ነው የሚቀመጠው። ወይ ሌባ የሰረቀውለት ወይ crash ያደረገለት ወይ የሆነ ነገር ያው
ቢሆንም እሱ ይሻላል።
በቴክኖሎጂ ላይ ጥገኛ መሆኑ አስፈላጊ አይደለም። ምንም ቢሆን ኋላ ቀር ቢመስልም የፈለገ ነገር ቢሆን እያንዳንዱ ሰለጠነ ብለን የምንለው አገራት የፈለገ ነገር ቢሆን manually archive ያደርጋሉ። እንዴ በጣም እኮ ነው የሚገርም። ልደት ሰርቲፊኬት የሚያስቀምጡበት መንገድ ይገርመኛል። አሁን ለምሳሌ ancestor ኦቻቸውን ሲፈልጉ በጣም ነው የሚገርመኝ። ማለት ወደ 17ኛው ክፍለ ዘመን ድረስ ሄደው ነው document የሚያገኙት እና በጣም ነው የሚገርመኝ። አሁን አንተ ወይኔ አሁን የሆነኛው ላይ ቆም ያለው አላቅም አይደል፣ 13ኛው ላይ ሄደው ያገኙታል። እና ከንትናና ከንትናና እኮ ትገናኛለህ ብለው እኔ እናንተን አገናኝተው ቁጭ ያደርጉናል። ይሄ ምንድን ነው? የ archive ጥበባቸው ነው። እና እንግዲህ መቼስ ምን ይባላል በዚህ ጉዳይ ላይ?
አሁን ጸዲ እያወራች ስንተኛው ትውልድ ላይ እንዳለን ምናምን የሚለው ታሪክ፣ አንድ ከእስራኤል ሀገር ከእህቴ ጋር የምትኖር ትልቅ ሴት ናት። የዛሬ 12 ዓመት ከእስራኤል ወደዚህ መታ interview አድርጊያት ነበር እና እሷ ማንነቷን ያወቀችው ድሮ በጣሊያን ወረራ ጊዜ ጎንደር ውስጥ እናቷ አሉ። ከጣሊያን ከወጣ ከሆነ ጣሊያን ነው የሚወልዷት እና ግን ምን አድርጓል ያ ጣሊያን የሆነ document ሰጥቷቸዋል ስታድግ ማንነቱን። ከዛ የት እንደገባ አይታወቅም። በመጨረሻ ግን ያው ሴትዮዋ ከሌላ ትዳር ይዘው ምን ብለው ልጅቷ የእኛው ልጅ ሆና ነው የኖረችው። በመጨረሻ ዘመናቸው ማንነቷን ይነግሯታል እና ያ document ቤት ውስጥ መቀበሩን፣ ያ document እሷ ቆፍራ አውጥታ ስታየው ከጣሊያኖች ይዘውት የመጡት Jew ነው እና Jew መሆኑን ምናምን ጽፏል። ያንን ይዛ እስራኤል ኤምባሲ ትሄዳለች። እንግዲህ ተመልከት። ከዛ ኤምባሲው ወደ ኋላ ሄዶ ያንን አባቷ በሕይወት አለመኖሩን ቤተሰቦቿ ግን የእሱ ቤተሰቦች መኖራቸውን አረጋግጦላት ወደ እስራኤል ሄዳ የዛ Jew ሆና ነው የመጣችው እና ምን ያህል document የማድረግ
Documentation በጣም ወሳኝ ነው።
ከኪነ ጥበብ በአጠቃላይ ሙዚቃ ላይ ደግሞ ስናይ 5-6 ደቂቃ ግፋ ቢል ነው እንግዲህ አንድ ሙዚቃ በጣም ስናየው ትንሽ ደቂቃዎች ናቸው። በውስጡ እጅግ የታጨቀ በጣም ሰፊ ሀሳብ፣ ብዙ ነገር የሚቀይር፣ ብዙ ስሜት ውስጥ የሚያስገባ፣ ብዙ ሀሳብ ውስጥ ይዞ የሚሄድ ጉዳይ ነው በዛች ደቂቃ ውስጥ የሚሰራው። እንግዲህ ሰው ብዙ አመት ቆይተ ማሰራው ነገር በዛች በ5 በ6 ደቂቃ ውስጥ ተአምር ነው በሙዚቃ ውስጥ የምናየውና እንደው ያንን እያየን ሙዚቃን ግን ለሆነ ለትምህርት የሆነ ትውልድን ለመቅረጽ በትምህርት ዓለም ውስጥ አሁን ብዙ አገሮች ትምህርትን በሙዚቃ በቲያትር ነው ልጆች ላይ መስራት የሚሰሩት፣ ትውልድንም የሚቀርጹት፣ በኋላ የሚመጡት ከጥበብ ጋር የተቆራኙ መሪዎች፣ ከጥበብ ጋር የተቆራኙ አስተዳዳሪዎች፣ ከጥበብ ጋር የተቆራኙ በሁለመናው የተሳሉ ሰዎች የሚመጡት እንዲህ ሙዚቃንና ጥበብን በአጠቃላይ ከልጅነት ጀምሮ በመጠቀም ነውና እንደው በሀገራችን ምን ይመስላል ትያለሽ ጸዲ?
እንግዲህ ኪነ ጥበብ እኛ ሀገር አይደለም እንጂ በመላው ዓለም በሌሎችም በአፍሪካ ሀገራትም ቢሆን ከልጅነት ጀምሮ ነው የሚሰጠው። ቅድም አሌክስ እንዳለው እንደውም እሱም አሌክስም ብቻም ሳይሆን ክቡር ዶክተር ሙላቱ አስታጥቄም የእሱን ቃለ ምልልስ ሰምታችሁ ከሆነ engineering ለማጥናት አይደል አሜሪካን ሀገር የሄደው። ኋላ ግን አስተማሪዋ በቃ እንደ ልጅ እንደው ብላ አይሆንም ብላ ነው፣ በአስተማሪዋ ገፋፊነት ነው፣
ሙዚቃ
በፕሮፌሰሩ ግፊት ነው። ምክንያቱም አይተዋለች፣ አየችው። እንግዲህ ትምህርት ቤት ሲጀመር የትምህርት ቤት መሰረቱ መሆን ያለበት ይሄ ነው። እንግዲህ ትምህርት የሚለው concept አሁን ዘመናዊውን እንተውና በፊት እንግዲህ በዛ 5000 ዓመትም ይሁን ምንም ይሁን፣ በቲምቡክቱ ዩኒቨርሲቲም ይሁን፣ ግሪኮቹም ይሁኑ ጣሊያኖቹም ግብጾቹም ትምህርት ብለው እንትን የሚሉት፣ ትምህርት ብለው ልጆችን የሚቀርጹበት ምንድን ነው? ይሄ አሁን እኛ የ modern education ኑ ሳይሆን ልጆችን ያስቀምጡና የሆነ ተመሳሳይ መረጃ የሆነ በቃ ያገኙትን ይሰጧቸውና ልጆቹን tendency ያቸው ወዴት ነው ነው። Tendency ያቸው ታይቶ ነው እንጂ ትምህርት የሚሰጠው። የጥንት የትምህርት አሰጣጥ ሁኔታ ይሄ ነው። በተለይ እንደውም ከኦርቶዶክስ ቤተ ክርስቲያን ጋርም ስንመጣ ኦርቶዶክስ ቤተ ክርስቲያንም አሁን ያሉትን ቤተ ክርስቲያን አገልጋዮችን በለው እስከ ጳጳሳት ደረጃም እስከሚደርሱ ድረስ አለ። መጀመሪያ ላይ የሚሰጠውን እየተሰጠ እየታየ ነው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። እንደውም ያው መቼም አጨቃጫቂ ጉዳይ ስለሆነ ነው እንጂ የትምህርት አሰጣቱ structure ኡ እንደውም ምን አለ ከኦርቶዶክስ ቤተ ክርስቲያን ሀሳቡን ቢወሰድ የሚባሉ ክርክሮች ይነሳሉ። ምክንያቱም ሁሉም ሰው አንድ አይነት ነገር ልትሰጠው አትችልም አደል እንዴ? እንግዲህ እኔ ትምህርቴ ምን እንደሆነ ታውቃላችሁ። ሙዚቃ ባልሆን ኖሮ ዛሬ እዛ ጋር ነበርኩ። እኔ በቴክኒኩ ጸደኒያ ገብረ ማርቆስ እባል ነበረ። ምክንያቱም technical college ነው የተማርኩት፣ ያው አባቴን ለማስደሰት ሲባል ማለት ነው። እና ጓደኞቼ በሙሉ ኢቲቪ ነው ያሉት፣ ሬዲዮ ጣቢያ ነው ያሉት። ያኔ ኪዳነ ከ high school እየተማርኩ ማታ ማታ ደግሞ ይሄድ ነበረ። በቀን ሁለቴ ነበር መማር የነበረው እና ጓደኞቼ በሙሉ ቴክኒሻኖች ናቸው። ግን በቃ አንዳንዴ ስትጠራ ትጠራለህ አይደል? ጥበብ ጠራችኝ ይባላል።
ትጠራለች።
ይሄ ሁሉ ልፋት ቢሆን ኖሮ፣ ይሄኛው structure ቢኖር ኖሮ already ጸደኒያ ገብረ ማርቆስ ድሮ በልጅነቷ መንገዷን ይዛው ነበር። ግን ያው አሁንም ቢሆን አላመለጠኝም። እና ከልጅነት ጀምሮ እንዲህ አይነት ነገሮች ያው modern education አሁን ዓለም ላይም ቢሆን ይሄንን እንደ ሙሉ ለሙሉ ይሄ አይሁን እንጂ ቢያንስ ለኪነ ጥበብ ቦታ ይሰጣሉ፣ ለኪነ ጥበብ ቦታ ይሰጣሉ። እና ጥቅሙ ምንድን ነው ብለህ ብትለኝ እንግዲህ እንደው አንድ በአንድ ነገሮቹን እንያቸው ብንል በኪነ ጥበብ ወይም በሙዚቃ ልጅን ትምህርት ስታስተምር የማስታወስ እና የመያዝ፣ አንድን ነገር memorize የማድረግ አቅሙን በጣም ከፍ ያደርግለታል። እንግዲህ ህጻናቶች ለምንድን ነው ሙዚቃ የሚወዱት? It's easily catchable ለእነሱ፣ በቀላሉ ስለሚይዙት ነው። 10 አረንጓዴ ጠርሙሶች በግርግዳ ላይ ብለህ ሂሳብ የምታስተምረው 'cause it's easy፣ ቀላል ስለሆነ ነው። አንዱ ወድቆ ቢሰበር ዘጠኝ ይቀራል ስትል በስዕል ላይ እያደረግ ፈረንጆቹ ጋርም አለ እኮ፣ 10 monkey ዎች አልጋ ላይ ነበሩ፣ አንዱ ከ monkey ላይ ካልጋው ላይ ሲወድቅ ስንት monkey ይቀራል የሚል መዝሙር አለ። እና ሙዚቃ አዋስተው የሚሰሩበት ምክንያት memorize ማድረግ እንድትችል ያደርግሃል። በተረፈ ደግሞ expression of በቃ ስሜትህን express የማድረግ መብት ይሰጥሃል። ማለት ዜማ እንድትጽፍ ስትደረግ ወይም ግጥም እንድትሰራ ስትደረግ ወይ ድርሰት ጻፍ ስትባል ወይ ግጥም ጻፍ ስትባል ሀሳብህን ነው። ስለዚህ ሀሳብህን የመበርበር፣ ሀሳብህን እስከ ጥግ ድረስ እየቧጠጥክ እንድታመጣ እድል ይሰጥሃል። ስለዚህ ሀሳብ እንድታስብ እስከ ጥግ ድረስ እንትን ይልሃል። ቋንቋ ታስተምርበታለህ። እንዲህ ማስተማር የምትፈልግበትን ነገር በሙዚቃ ልታስተምርበት ትችላለህ። በኪነ ጥበብ ልታስተምርበት ትችላለህ። እንግዲህ እንዳልኩ እኔ በእንግሊዝኛ ነው ሙዚቃ የጀመርኩት። አማራጭ የለኝም እንግሊዝኛውን የማወቅ። ቋንቋ እንድታቅ በተወሰነ ደረጃ እንድታቅ ያደርግሃል። Dov'è l'amore ብዬ ዘፍኛለሁ። እንግዲህ Dov'è l'amore, where are you my love ማለት ፍቅሬ የት ነህ ነው። ታዲያ ቋንቋ ተማርኩ። ይሄ አለ። Team work ን ያስተምርሃል። አሁን ልጆችን እንዲህ አይነት ኪነ ጥበብ ነገር ላይ አንድ ድርሰት እስቲ ሰርታችሁ አምጡ ስትል ከልጅነታቸው team work ን እያዳበሩ ይመጣሉ። አሁን እንግዲህ አንድ ቲያትር produce የሚደረገው ወይም አንድ ሙዚቃ የሚጻፈው እንዳልኩ ነው፣ team work አይደል? So team work ን ከልጅነት እንዲማሩ ያደርጋል ኪነ ጥበብ። እና ዘርፈ ብዙ ነው ነገርየው። ታሪክን እንዲማሩ ታረጋለህ፣ በሙዚቃም በለው በኪነ ጥበብም በለው። እና ያው መቼም እንግዲህ አሁን ሙዚቃ to this day አዝናለሁ። ሙዚቃ ብቻም ሳይሆን ኪነ ጥበብ አሁንም እንደው መቼም ሰሞኑን ምክር ቤት ተቋቁሟል። ትንሽ ተስፋ የሚሰጥ ነገር አለ። በኢንቨስትመንት ኮዱ ሊካተት እየተሰራ ነው ስራ። እንግዲህ ከስንት ዓመት ሙሉ ተጨቃጭቀን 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 ኢንቨስትመንት ኮድ እንኳን የለውም እና ኢንዱስትሪ የለም፣ በግለሰብ ትከሻ ነው።
እንግዲህ ጸደኒያ ገፍታ ከሄደች ሙዚቃው እኮ በጣም ጥሩ እየተሰራ ነው ይባላል። የኔ ደከመ ይለታ እና ምናምን እና በግለሰብ ትከሻ ላይ ነው። የግለሰብን ጥንካሬ እያየህ ነው ሙዚቃው ያዋጣል ወይም ፊልሙ ያዋጣል የምትለው እንጂ ኢንዱስትሪ ኖሮ ኢንዱስትሪው ግን ሰዎችን ሲቀያይር ነበረ መሆን የነበረበት አይደል እንዴ? ግን ኢንዱስትሪው ከኛ ላይ ሆኖ እኛ ከስር በቃ እስከ maximum ትሄዳለህ፣ አንተ ሳታልቅ ሌላኛው ይመጣል፣ ያኛው ሳያልቅ እንዲህ ነበረ መሆን የነበረበት። ግን ሙዚቃ እኮ አትሰሩ ምናምን ትባላለህ። እማንሰላው የግለሰብ ትከሻ ስለሆነ ነው። ትግል አለው፣ በጣም ትግል አለው። የምትዘፍነው ተጠንቅቀህ ነው። ሰው ወደደልኝ አልወደደኝ ነው፣ ስድቡን ተሸክመህ ነው፣ ምኑም ብለህ ነው፣ ምኑም promotion ኑን ራሱን ሰርተህ ነው። ይሄ ሁሉ ምንድን ነው? ሙያው እንደ ሙያ ገና ነው። ያው ላይ ላዩን እኛ ገፍተን ስለወጣንና ሰብረን ስለወጣን በጉልበታችን እንትን እንዲልን ተቀባይነት እንዲኖርህ ስላደረግክ እንጂ አሁንም ገና እንደ ሙያ እየተቆጠረ ስላልሆነ እንደ ሀገር መጠቀም የሚገባትን ሀገራችን እየተጠቀመች አይደለም፣ እየተጠቀመች አይደለም። ህብረተሰብንም ከማነጽ በለው ልጆችንም creative ከማድረግ አንጻር በጣም creative እንድትሆን ያደርጋል። ለ innovation inspiration ይሰጣል። ገባ? የፈጠራ ስራን እንዲያበረታታ ያደርጋል። ይሄ የ entrepreneur thinking እንዲኖርህ ያደርጋል። በነገራችን ላይ ሙዚቃ ወይም ኪነ ጥበብ በአጠቃላይ፣ ምክንያቱም የፈጠራን ስራ አካታች ስለሆነ፣ የፈጠራ ስራ ጋር የተያያዘ ስለሆነ አስተሳሰብን እስከ ጥግ ድረስ አርቀህ critical thinker እንድትሆን ሁሉ ያደርግሃል። እና ይሄንን አሁን ነው እንግዲህ ገና ያለፈው አመት ነው የተጀመረው። መቼ ነበር የተጀመረው? ክወናና ምናምን ምናምን በሚል እሱ ግን እሱም theory ነዋ፣ ተግባር የለም።
ይሁን ያድጋል፣ ይሻሻል። It's a process.
It's a process, I know። ግን እኛ
መጀመሩ ብቻ ጥሩ ነው።
ቋንቋ በጣም አልወዳት። I'm so sorry።
ይጀመራል።
መጀመሩ ጥሩ ነው። እዛ ጋር ታበቃለህ። መጀመር ብሎ ነገር የለም። ከጀመርክ መሄድ ነው። ምክንያቱም አስታውሳለሁ እኔ እስከ 1 እስከ 8 ካቶሊኮቹ ጋር ተምረን ከዛ ወደ ቃስ ነበር የገባሁት እና ስንገባ በጣም የታዘብኩት ነገር አለ። ዘጠነኛ ክፍል እዛ underground አለ፣ የሆነ እንደዚህ basement ነገር አለና ድፍን የኦርኬስትራ መሳሪያ አፈርግጧል ማለት ነው። ድፍን ሸረሪት ድር አድርቶ እንግዲህ አሁን የት እንዳለ አላውቅም። እኔ ያኔ ዛሬ ስንት ዓመት ነው ማወራህና አለ እኮ መሳሪያው ነበረ ያኔ፣ ግን ዞር ብሎ ያየው ስለሌለ ነው። እና አሁንም ቢሆን ቀልብ የሰጠው ስለሌለ እንጂ አቅቶን አይደለም።
አጼ ማነው ዳግማዊ ምኒልክ ትምህርት ቤት ለምሳሌ ከዘጠነኛ ክፍል ጀምሮ የሙዚቃ ትምህርት ይሰጣል። ባንድም ነበረ። ብዙዎቹ እንዲያውም
ነበር ነው።
ስለዚህ አጠፋ። አሁን ደግሞ የተጀመረ የምንለው ነገር እየቀጠለ እየቀጠለ ይሄዳል። ለእኛም እንግዲህ በመሀል ደግሞ እያበረታታ ነው።
ግን ምን ነበርን፣ የት ነበርን የሚለው ነው።
ያላደረግነውን ነገር እኮ አይደለም አሁን እየጠየቅን ያለ ነው።
የነበረንን።
የነበረንን።
Asking የነበረንን፣ ያልነበረንን እኮ አይደለም፣ ያላደረግነውን አይደለም እየጠየቅኩ ያለሁት፣ አድርገነው ነበር።
ከጀመርነው መሳት የለብንም። ከዛ መውጣት እውቀት እሱ ነው።
አዲስ አዲስ environment አይደለም የፈጠርነው እንዴ ነበር።
ጥበብ ማለት እሱ ነው። እውቀት ይኖራል። በእውቀቱ ላይ ልምድ እያዳበርን ስንመጣ wisdom ይሆናል። ጥበብ የሚባለው እሱ ነው።
በጣም የሚገርመኝ ቅድም engineering ሊማር የሄደው ሙላቱ አስታጥቄ፣ አፈወርቅ ተክሌ፣ የኢትዮጵያ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የሚባሉት፣ በስዕል ጥበብ እንግዲህ ከምድሪቱ ቁንጮዎች አንዱ የሆኑት እሳቸው እዚህ ኮተቤ ትምህርት ቤት፣ ቀዳማዊ ኃይለ ሥላሴ ኮተቤ ትምህርት ቤት ነበር የሚማሩት ልጅ እያሉ። እና የዛን ጊዜ ሲልቪያ ፓንክረስት፣ የፕሮፌሰር ሪቻርድ ፓንክረስት እናት፣ ከእንግሊዝ ሀገር ከኢጣሊያ ፋሽስት ወረራ በኋላ ወደ ኢትዮጵያ ይመጡና ሰዓሊ ናቸው እሳቸው፣ ጋዜጠኛም ናቸው፣ ሰዓሊ ናቸው ሲልቪያ ፓንክረስት። እና መጥተው ተማሪዎችን፣ የኮተቤ ተማሪዎችን ሲጎበኙ የአፈወርቅ ተክሌ ደብተር ያሉ ደብተሮችን እየገለበጡ እንደዚህ እያዩ የተማሪዎችን የአፈወርቅ ተክሌ ደብተር ላይ ስዕል ብቻ ያሉ፣ ምንም የጻፈው ነገር የለም፣ ስዕል ነው። እና ምንድን ነው፣ እሳቸው ሰዓሊም ስለሆኑ ስዕሉ የሆነ መልእክት እንዳለውም ገብቷቸዋል። ይጠይቁታል። አይ እኔ በስዕል ነው የሚገባኝ፣ ትምህርት የሚገባኝ እየሳልኩ ነው እና የሚጽፈው በስዕል ነው። እና ወዲያው ያ ልጅ በጣም talented መሆኑን አውቀው ልዩ ትምህርት እንዲያገኝ እና ወደ እንግሊዝ ሀገር እንዲሄድ፣ ከፍተኛ ትምህርት እንዲማር ያደረጉት እሳቸው ናቸው። አፈወርቅ ተክሌ የምድሪቱን ታላቁን ሰዓሊ እሳቸው የስዕል ጥበብ ከልጅነታቸው ጀምሮ ቅድም ጸዲ ያለችው ያን
የመኮትኮት አይን እንግዲህ ያው ያሳዝናል። ያው ነጮቹ ነው ምሳሌ የምንሰጠው፣ ልክ እኛ አይን የሌለን ይመስል። እና ያው እነሱ ኮትኩተው ካላወጡህ አይሆንም። እና አይን ማጣት ነው ወይስ አንዳንዴ ራሴን እጠይቃለሁ፣ ነገሩን ከቁም ነገር አለመክተት ነው። ያው መቼም ብዙ ብዙ ነገር ልናነሳለት እንችላለን እና ትግል ነው። ትግሉን ቢያንስ እንደው ለልጆቻችን ትግሉ ቢቀንስ ነው። እንግዲህ አሁን በትምህርት ቤት ብለህ ጥያቄ ያነሳህልኝ ሙዚቃ ብቻም እኮ አይደለም። በስፖርቱም ብናይ እኔ ይቅርታ አድርግልኝና ጭራሽ ወደ ኋላ የሄድንበት ዘመን ነው። ምክንያቱም ካስታወሳችሁ እንግዲህ በ black and white TV
የአፍሪካን ዋንጫ፣ ሶስተኛውን የአፍሪካ ዋንጫ።
የአፍሪካ ዋንጫ ከዛ አትሂድ፣ እሱማ ትልቁ ነው። እንግዲህ ድሮ ዜና በደርግ ጊዜ ነበር። እንግዲህ የማስታውሳቸውን ነገር ነው እኔ የምነግርህ። ያው የሀገር ውስጥ ዜና ብቻ አይደለም የሚተላለፍ የነበረው እና በጣም የሚገርም ነገር የአትሌቲክስ ዜና እስከ ጭንቅላቴ ላይ ቀርቷል። እኔ ለምን እንደቀረ ይገርመኛል። የአትሌቲክስ ዜና አለ መጨረሻ ላይ የስፖርት ዜና እነ ዜናነህ መኮንን ምናምን ወጥተው ሲያወሩ ማለት ነው። እንዴ አንተ ትቀልዳለህ እንዴ? የፈረስ ግልቢያ ራሱ ነበረ ቡድን ቶ ሌላውን
የ dart ጨዋታ ምናምን።
እንዴ ቶ የ ground tennis በጣም ትልቅ ደረጃ ላይ ነበሩ ኢትዮጵያውያኖች። በነገራችን ላይ ground tennis በል ይሄ የተራራ ላይ ሞተር ውድድር ተወዳዳሪዎች ነበሩ።
የመኪና ውድድር።
የመኪና ውድድሩንማ ቶ መንገድ ተዘግቶ ይገርመኛል። ሩጫ፣ ሳይክል ውድድር ነበር።
ሳይክል።
በጣም ብዙ ነበር። ይሄ
Mass sport ተብሎ ኮርቦ
ምናምን ጦር ወርዋሪና አሎሎ ወርዋሪ ሁሉ ነበር። ከጋምቤላ ከምናምን ነበር የሚመጡት።
Basketball፣ volleyball።
Basketball እኔ ትምህርት ቤት እያሉ የኢትዮጵያ ብሔራዊ ቡድን መረብ ኳስ ይሁን basketball አሰልጣኝ ጓደኛ ነበረ።
የደርግ ነው
እኔ technical college እየተማረን እነሱ higher class ነበሩ፣ ግን አብረን ነበረ ከትምህርት ቤት የምንመጣ የነበረው። የ basketball I think basketball አሰልጣኝ ነበረ በስነ ስርዓት እና ግርም ይለኝ። ይሄን ማውራህ እንደውም ኢህአዴግ ገብቶ ሁሉ ነው መጀመሪያ ላይ ሁሉ ነበረ የተወሰነ ደረጃ ድረስ ነበረ።
እስከሚከስም።
እስከሚከስም ድረስ እና በጣም ነው ማዝነው። አሁን ከእግር ኳስ ውጪ እሱንም ይሆን ያው በትግል ነው እና ከአትሌቲክስ ውጪ ሌላ ስፖርት አያውቁም እንዴ እነኚህ ሰዎች? What happened? በፊት ምን ነበር? በፊት ያኔ በደርግ የነበረው ያን ያህል ይሰጠው የነበረው coverage እንግዲህ አስበው። በታይኳንዶ አንዴ ስፖርት የምሰራበት ጂምናዚየም ነበረች፣ instructor ነበረች እና she's top one of top በታይኳንዶ ትልቅ ደረጃ ላይ ደረሰች ነበረች እና ምናምን የሆነ ሰዓት ላይ ግርግር ምን ሆነሽ ነው አሉ። ቡድኖች ይዤ ልሄድ ነው። የት ነው ይዘሽ የምትሄጂው? እንደዚህ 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 ቦታ በ international ውድድር እኮ ነው ይዛ ልትሄድ። እንዴ ምንድን ነው የምታወሪው? ለምንድን ነው coverage ያልተሰጠሽ? በጣም ቀልደኛ ነሽ ብላኝ ሄደች ማለት ነው። እና ተናዳ መሰለ ላይ ወጥታ ይመስለኛል ሬዲዮ ላይ ወጥታ interview ሰጥታለች። እና ልጆቹ ጥሩ ነጥብ ወጥተው ነው ይዘው የሚመጡት። እንዴ ምን ጉድ ነው! Ground tennis እንዴ እኔ በጣም አስታውሳለሁ። በጣም አሪፍ አሪፍ ልጆች ነበሩ። Table tennis በጣም አሪፍ አሪፍ ልጆች ነበሩ። እና ይሄንን አሁን እንዴት እንደሆነ አላቅም። እኔ focus ኣችን ለምን አንድ ነገር ላይ ብቻ እንደሆነ አላቅም። ይሄ ሁሉ ህዝብ እያለ
እሱም እኮ የኛ የውጭውን ነው።
እሱም ቢሆን እኮ
በወሬ በሚዲያ እንጂ ሌላ ተግባር ላይ የለም እኮ።
የለም። እና አረ ምን ሆነው ነው እንዲህ? ይሄ ሁሉ ልጅ እኮ wasted እየሆነ ነው። በጣም እያባከን ነው ታውቃለህ። ልጆቻችንን በግድ chemist ሁን፣ በግድ ዶክተር ሁን፣ በግድ civil engineer፣ በግድ ምናምን ሁን ብለህ አትችልም። የሚችል ይችላል፣ ካልቻለ ደግሞ ሌላ በጣም ብዙ ዘርፈ ብዙ የሆኑ አገርን ልታሳውቅበት፣ ኢኮኖሚውን ልታሳድግ የምትችልበት ብዙ ነገር አሁን ሩቅ አትሂድ። በእኛ እንኳን በጣም የምታዘበውን ነገር የታዘብኩትን ነገር አዝኜ የተውኩትን ነገር ማለት ነው። አፍሪማ ተወዳደርኩ አይደል? እንግዲህ አፍሪማ የተቋቋመበት ዋናው አላማው ምንድን ነው? ናይጄሪያ ነው የተጀመረው እና አላማው ምንድን ነው? Cultural tourism ንም promote ለማድረግ ታስቦ የተቋቋመ እንትን ነው እና 4 አመት ናይጄሪያ ቢሆን፣ ልክ እንደ ዓለም ዋንጫ እንደ አፍሪካ ዋንጫ 4 አመት 4 አመት ነው ያደርጉት። 4 አመት ናይጄሪያ ቢሆን አራቱን አመት የሆነ ሀገር tour እንዲያደርግ ነው የሚፈልጉት። ምክንያቱም ከዚህ የሽልማት ስነ ስርዓት አገሮች ተጠቃሚ መሆን ስላለባቸው፣ ቱሪዝሙ ላይም ኢኮኖሚው ላይም ለውጥ ማምጣት ስላለበት፣ አስተዋጽኦ ማድረግ ስላለበት አንድ ሀገር ላይ ብቻ መሆን የለበትም በሚል አሁን ኮራ South Africa ብቻ ነው የሚደረገው። እነሱ ግን no መዞር አለበት በሚል 4 አመት ናይጄሪያ ሆኖ ልክ እኔ ተወዳደርኩ አይደል፣ so Africa Union መጥተው ተከታታይ I think 3 አመት ይመስለኛል በጣም ነበር የጨቀጨቁት። ኢትዮጵያ እንድትረከብ ፈልገው ነበረ። አፍሪማ ቀጥሎ ኢትዮጵያ እንዲመጣ በጣም ሞክረናል። Advocate ለማድረግ ሞክረናል። የሚመለከተውን አካል ለማናገር ሞክረናል። አልገባንም፣ አልተረዱትም።
ስራ ፈት አደረጓቸው።
ምን ማንም ቀልብ የሰጠው የለም። Even ከ Africa Union እንኳን ነገሬ ብሎ እንትን ያለው yes በየአመቱ ይመጣሉ፣ ይሳተፋሉ፣ ወንበር ይሰጣቸዋል። ምን ይላሉ፣ አርቲስቶች ተሰብስበን እንሄዳለን፣ support እናደርጋለን። ግን
መሰረቱ እየተገነባ ላይ ደግሞ አየሽ፣ እንዲፈሩት እንዲያከብሩት
ምንም ማንም ወይ ጉድ መፍራትም የለም ምንም ምንም። ይሄ እንዲህ በአናተ ላይ የሚያልፍ አንዳንዴ ነገር አለ አይደለ? ላፍ ብሎ ያልፋል። በቃ አለፈን ማለት ነው። ግን አሁንም ቢሆን ማድረግ ይቻላል ከታሰበበት እና ዘርፈ ብዙ ነው። አንድን ሀገር የምትገነባበት፣ አንድን ሀገር የምታሳድግበት፣ በተለይ ኪነ ጥበብ በጣም ከቱሪዝም ጋር ይያያዛል። በተለይ ከቱሪዝም ጋር በጣም ስለሚያያዝ በጣም ትልቅ ኢንዱስትሪ መሆን የሚገባውን አሁንም ቢሆን እያጣ ነው እንደሆነ አልገባንም።
በጣም ጥሩ ሀሳብ ነው ያነሳችው ጸዲ። አሁን ትዝ ስላለኝ ነው አሌክስ። ዛሬ አንዱ ውሎዬ የነበረው ከአሰልጣኝ ሰውነት ቢሻው ከእሱ ጋር ነበርኩና እዚህ ወደ ለቡ አካባቢ ያለ አንድ የዶንቦስኮ የሚባል የእግር ኳስ ሜዳ ያለበት የካቶሊክ church አለና እዛ ግቢ ውስጥ ነው ያገኘሁት ሄጄ። በጣም በብዙ ልጆች ህጻናት ተከበዋል። በጣም በወላጆች ተከበዋል። በክረምት ልጆችን ያሰለጥናል፣ ልጆች ላይ ነው የምሰራው ብሎ ማለት ነው። እና እዛ የሄደው ከንፋስ ስልክ ትምህርት ቤት የሜዳ ዝናብ ሆኖበት ምናምን ነው ወደዛ ደግሞ የሄደው እና ልጆች ላይ ነው እየሰራ ያለው ይሄ ሰውዬ። ሜዳ አጥቶ እየተንከራተተ፣ ሜዳ አጥቶ እየተንከራተተ ልጅ ትውልድ ላይ እየሰራ ማለት ነው። ለእሱ እኮ ምንም አይደል። አሰልጣኝ ሆነ የሆነ ሚሊዮን ብር ተከፍሎት ሊያሰለጥን ይችላል የሆነ ክለብ። ግን በሶማሊያ የሚሸነፍ ብሔራዊ ቡድን ያለን መንግስት በሌላት በጅቡቲ ምናምን የሚሸነፍ በጣም ትልቅ ሀገር
ሲያደርጉ ተሰብስበው የዛን ሁለት ተሰብስበው መጥተው ያሸነፉ ልጆች ማለት ነው።
ተመልከት። እነዚህ ታዲያ ይሄ ቆጭቶት ልጆች ላይ ኢትዮጵያን ከፍ ለማድረግ የሚሰራ ሰው ሜዳ አጥቶ ይንከራተታል። ህጻናት ይዞ እኮ ነው። ህጻናት ይዞ የእኛን ልጆች፣ ያንተን ልጆች፣ የጸዲን ልጆች ይዞ፣ የሁላችንንም ልጆች እና ምንድን ነው ማለት ትውልድ ላይ የሚሰራ ሰው ማን ነው የሚይዘው የሚደግፈው? እና ይሄ መቼም የሚመለከተው አካል በጣም በጣም ሊያስብበት ይገባል። የኢትዮጵያን ብሔራዊ ቡድን ውድቀት የሚያሳየው የሰውነት ቢሻው ሜዳ ማጣት ነው።
በጣም ያሳዝናል።
በጣም ጥሩ ሀሳብ ነው የተነሳውና ጸዲ፣ ከአጠቃላይ ኪነ ጥበባችንን ስናይ የአፍሪካ ባህል፣ የአፍሪካ ጥበብ በዓለም አቀፍ ደረጃም ቅድም እንዳልሽው የኢኮኖሚ ሆኗል። የ art ኢኮኖሚ ወይም ኢንዱስትሪ፣ art ወደ ኢንዱስትሪ even እኛ ሀገር፣ ሌላ ሀገር ሚዲያም ኢንዱስትሪ ይሆናል። የሚዲያ ኢንዱስትሪ ነው የሚባለው። እኛ ሀገር ገና ኩፋዳ ይዘ በየቦታው ስፖንሰር አድርገኝ እያልክ የምትለምንበት ሚዲያ ነው ያለው። ራሱ
ራሱ አንተ ጋር መምጣት ሲገባቸው
እነሱን ቢሊዮነር ሚሊዮነር የሚያደርግ ሚዲያ እሱ ግን እንደገና አኩፋዳ ይዞ ይለምናል። አስተሳሰብ ብዙ መለወጥ አለበት በሚዲያውም ዘርፍ እና ሙዚቃችንም የጥበብ ስራዎቻችንም ራሳቸው የአፍሪካ በብዙ መልኩ የናይጄሪያ፣ የሳውዝ አፍሪካ ቅድም እንዳልሽ በሚዲያዎቻቸው በጣም ይሰሩበታል። ትልቅ የገቢ ምንጭ ነው። ወደ ኢንዱስትሪ ተቀይሯል። አንቺም የተሸለምሽበት አገር የምትሄጅባቸው ታላላቅ የዓለም አቀፍ መድረኮች ጭምር የ art ትልቅ የኢኮኖሚ መሰረት ነውና ይሄን አሁን ምንድን ነው መደረግ ያለበት? ማለት ማን ነው ባህል ሚኒስቴር እንደዚህ የሚመለከተው አካል እንላለን፣ ግን ሙዚቀኛው የጥበብ ሰው ራሱም ደግሞ መሰባሰብ፣ ጉልበት ማጠራቀም፣ ኃይል መሆን አለበትና ይህን የጥበብ ኢንዱስትሪ እንዴት ማውጣት ማሳደግ ይቻላል ትያለሽ?
ከዚህ ደግሞ በተጨማሪ ሌላም ልጨምርልሽ እና ይችን ማስታወስ አያቅትሽም የጥቤን ጥያቄና አሁን ሌላ ጊዜም አንቺ አሁን ብዙ ተሳትፏልሽ፣ ትምህርት ቤቶች እየሄድሽ በ social value ላይ የምትሰጫቸው አሉ። ብዙ ጊዜ ይነገራል። ምንም እንኳን የሚዲያ ሽፋን ብዙም ባታገኝም ግን ይሄ ነፍስሽን ለማርካት የምትሰሪያቸው social እንቅስቃሴዎች አሉሽ እና ከነሱ ውጪ ልክ እንደነ ሰውነት ቢሻውስ ወጣቶች ላይ እየተገባ ህጻናቶች ላይ ልክ አሁን ይሄ የሽልማቱ ጊዜ ልክ አብርሃም አብርሽ ባላገሩ እንደሚሰራው በካምፕ በምን ደረጃም ባይሆን ግን በየትምህርት ቤቱ ይሄ የሙዚቃ ፍቅር ያላቸው ልጆች ገና በልጅነታቸው አልፎ አልፎ በቲክቶክ ላይም እንደምናያቸው አይነት ነገር እሱን ለማድረግስ ምን አይነት ሀሳብ አለሽ? አብረሽ ብትመልሺው ብዬ ነው።
እንግዲህ መጀመሪያ ነገር አንድን ነገር እንግዲህ መሰረት ያለው ነገር ለማድረግ system ያስፈልጋል። System ያስፈልጋል። እርግጥ ነው በግለሰቦች ላይ በግለሰብ ትከሻ ላይ የተመረኮዘ አድርገነው ረጅም ጊዜ ይዘነው መጥተናል ይህንን የኪነ ጥበብ ሙያና አሁን ህብረት ለመፍጠር እውነት ነው በህብረት ሆነን ሀሳባችንን ገልጸን ምን መደረግ እንዳለበት ጥናትም ተደርጎ ጉዳዩን ወደ ኢንዱስትሪ እንዴት ይቀየር ያው እንቅስቃሴዎች ያው ደፋ ቀና እየተባለ እየወደቅን እየተነሳን የምናደርጋቸው ነገሮች አሉ። ባለሀብቶችም ይመጣሉ። ባለሀብቶች የሚመጡና ያው return investment ኡ ጥሩ ስላልሆነ አይቀጥሉበትም። ምክንያቱም ሙያው ብዙ ገንዘብ ይጠይቃል። ወይም ደግሞ አንድን ነገር እግር ይዞ እንዲቆም ለማድረግ መስዋዕት የምታደርገው ብዙ ገንዘብ ያስፈልጋል፣ ጊዜ ያስፈልጋል፣ እውቀት ያስፈልጋል፣ system ያስፈልጋል። እና ይህንን ለማድረግ ያው በእውቀት የታገዘ አይደለም የምናደርገው። ሁላችንም እንዳልኩ እኔም በግሌ በተሰማኝ ልክ ሌላውም በግሉ በተሰማው ልክ ነው የሚያደርገው እና የሆነ አካል መጥቶ እንዲሰበስበን የምንፈልገው ነገር አለ። ይሄ እኛም ጋም ችግር ሳይኖር ቀርቶ አይደለም። እንደ ህዝብም ስታየን እንደ ኢትዮጵያውያኖች የሆነ ሁል ጊዜ እንትን authority figure እንፈልጋለን። ይሄ እግዚአብሔራዊ የሆነ ማዕቀፍ ልክ እንደ እግዜር ያው ካለንም የእምነታችንም ሁሌ ወደ ላይ ስለምናይ ራስ ያው ወደ ላይ አይደል ሁሌ የምናየው፣ እምነታችንም ወደ ላይ ሁሌ ከእግዜር ጠባቂ አይደለም፣ ከእግዚአብሔር ነው የምንጠብቀው እንጂ ከራሳችን ተነሳሽነት ብዙ ነገር የለንም። እና ይሄንንም ራሳችን ከማድረግ ባሻገር የሆነ አንድ አካል መጥቶ ሰብሰብ አድርጎ እንዲወስደን የምንሞክራቸው ሀሳባችን ይሄ ነው። እና አሁን ለምሳሌ በጣም ብዙ ጊዜ የፈጀብን አንድ ጉዳይ አለ። በቅጂና ተዛማጅ ጉዳዮች ላይ፣ በቅጂና በተዛማጅ መብት የማስከበር ሂደት ላይ በጣም ውጣ ውረድ አሳልፈናል እና በተወሰኑ ሰዎች ትከሻ ነው ያው ይሄም እየተንቀሳቀሰ ያለው። እንደው እንደምንም ይዘነው መተናል አሻራችንን እናሳርፍ በሚል ማለት ነው። እና እኛው ግዴታ ነው ይሄንን የኪነ ጥበብ በሁሉም ዘርፍ ያለ የኪነ ጥበብ ሙያተኛ ይሄንን ሙያ ወደ ኢንዱስትሪ መሰረት ያለው ነገር ለማድረግ ጊዜውን፣ ገንዘቡን፣ እውቀቱን፣ እንቅልፉን መሰዋት መቻል አለበት እንጂ ሁሌ ይኸው ገንዘቡን ለማግኘትና የሆነ ራሳችንን ከፍ ለማድረግ ብቻ የምናደርገው ሩጫ ያው እኛ ሲደክመን ይደክማል። እንደ ባትሪ ነው። ቻርጅ በተደረግኩበት ልክ ነው እምሮጠው። ቻርጅ የደከመ ለታ ያው ማቆሚያ አይቀርም። ከዛ ደግሞ የሆነ ሰውዬ ደግሞ ቻርጁን ሞልቶ እስኪሮጥ ነው። እንዲህ ነው እየሆነ ነው ያለ ነው። እና system ኡን ለመዘርጋት እና እንደ ሌላው እንደው ምዕራባውያኖቹም ባይሆን እንደ አፍሪካዊ ወንድምና እህቶቻችን ሀገራት እንግዲህ አሁን እንትን አሁን አፍሪካ ሙዚቃ በጣም በተለይ ይሄ አማፒያኖ የሚባል አሁን የመጣ አንድ style አለ። የአፍሪካውያን ዲጄዎች ናቸው። Afrobeat ማቶ Afrobeat በቃ በጥሶ እየወጣ ነው። አሁን አዲስ የመጣ በዲጄዎች የሚሰራ አማፒያኖ የሚባል style አለ። ልነግርህ አልችልም እንዴት ደስ እንደሚል። እና ምንም እኮ አይደለም፣ ሙዚቃ ነው አለ፣ እነሱ የሚሰሩበት መንገድ አላቸውና ዓለምን እንትን እያለ ነው። አሁን እነ ክሪስ ብራውን ብትል ራፐሮቹ በቃ አማራጭ የላቸውም፣ dominate እያደረጋቸው ነው። እነሱ ራሳቸው ያንን style በዛ ያንን ሙዚቃ እየሰሩበት እየመጡ ነው። እና ምንድን ነው ይሄ ቢያንስ አገራ እንግዲህ ጥሩ ጎን ነው ብዬ ልለው አልችልም። እነሱ ያው በቅኝ ግዛት መገዛታቸው የቅኝ ግዛት structure ኡ የቅኝ ግዢው ጥሎት የሄዳቸው አሻራዎች፣ ትሩፋቶች አሉ።
ተጠቀሙበት። አንዳንድ ጥሩ ነገርን ተጠቀሙበት።
ያው ብዙ ስቃይ ያሳልፈዋል። ግን ያው የአስተሳሰብ ነገራቸው ላይ አስተሳሰብ ላይ ትንሽ ያው ተሞርደዋል።
እኛ እኮ ነጻነታችን አልተጠቀምንበትም። እነሱ
አያሳዝንህም? አያሳዝንህም? ነጻነት ያው ከመታበይ በዘለለ እኛ ጋር ብዙ ጥቅም ይሰጣል መሰለኝ እና
ከመታበይ በቃ አስምሪበት፣
በቀይ አስምሩልኝ። ብዙ ሰው ደስ አይለውም እንደዚህ ስል፣ ግን ነጻነታችንን አልተጠቀምንበትም።
ነጻነታችንን
እና ያው ማናቸው ልጄ አንድ ታዋቂ ምሁር ኢትዮጵያ ታሪኳ የተጫናቸው ህዝቦች ነን፣ ታሪካችን የተጫነን ህዝቦች ነን ያሉ አንድ ትልቅ ምሁር አሉ። እና ያ የቅኝ ግዛት መቼም ጥሎት የሄደው አንዳንድ እንደው መቼም ነጠብጣብም ቢሆን ያ ነው እያገዛቸው በተወሰነ ደረጃ ኪነ ጥበቡን ሙዚቃቸውን ያውቁታል። መቼም ቅኝ በገዟቸው ሀገራቶች ውስጥ ይጫወትላቸዋል ሙዚቃዎቻቸው። So ያ ትንሽ ረድቷቸዋል በኪነ ጥበብ። አሁን በፊልሙም ብትሄድ ናይጄሪያኖቹ ያው ከሀገራቸው በዘለለ ብዙም እንትን ባይል ግን በጣም ትልቅ ኢንዱስትሪ አድርገውታል አገራቸው ላይ። So እኛ ብዙ አይደለም እኮ፣ ቢያንስ እስቲ እንደው ሀገራችን ላይ ትልቅ እናድርገው። ትልቅ ማድረግ የምንችልበት እንደው ኪነ ጥበብን እንደው already በቃ የተሰጠው ሳጥን አለ እህ እየተባለ no አይደለም። እስቲ እንደው ከሳጥን ወጥተን እናስብ። ከሳጥን መቼ ነው ወጥተን የምናስበው? እርግጥ ነው ኪነ ጥበብ እንዲህ ነው፣ መስመሯ ቀጭን ነች። ለጥሩም ለመጥፎም ልትጠቀምበት ትችላለህ። ግን እንደ መሳሪያ ማለት ነው። መሳሪያ ለጥሩም ለመጥፎም ትጠቀምበታለህ። ቀጭን መስመር ላይ ያሉ ብዙ ነገሮች አሉ፣ ግን በጥሩ ጎን የምንጠቀምበት እና ኪነ ጥበብ አልተጠቀምንበትም። ያው ቅድም አንስተነዋል። ወደ ኢንዱስትሪ መቀየር ግዴታ ነው። ደግሞ ሙዚቃችን የማይቀየር ሆኖ አይደለም፣ አይተነዋል። በትንሽም ቢሆን ያው living proof ሰርቼው አይቼም ስለማቅ ሌሎቹም ደግሞ ከኛ በላይ ከፍ ያሉትም እነ ሙላቱም እንግዲህ እያየን ነው። ክብር ዶክትሬት በዚህ በመስተመጨረሻ እድሜው አለቅ ብሎ ይኸው በትልቅ ክብር ዓለምን እየዞረበት ነው፣ አሁንም እየዞረበት ነው። ስለዚህ ለዓለም የሚበቃ ክብርና ሞገስ ያለው ሙዚቃ ነው ያለን። ለዓለም የሚበቃ ክብርና ሞገስ ያለው ኪነ ጥበብ ስዕሉም በለው ቲያትሩም ትወናው ምኑም በለው ታሪክ አላጣንም። የምንሰራው ሀሳብ በጣም ብዙ ሀሳብ አለን። የሀሳብ ድሀ አይደለንም። ያንን ሀሳብ ግን ህይወት መስጠት ነው ያቃተን። ህይወት ሰጥቶ ያው ከወሬ በዘለለ ለትውልድ ማስተላለፍም በኪነ ጥበቦቻችንም ደግሞ capture አድርገን ማስቀረት፣ ህይወት ሰጥቶ ደግሞ ሰውም እንዲማርበት እንዲዝናናበትም እንዲጠቀምበትም ማድረግ ነው ያቃተን። እንግዲህ ይሄን ቀን እናፍቃለን።
ግን አሁንም እንዳልኩሽ ቅድም አሁን ይሄ ለምሳሌ አሁን በግልሽ ከሙዚቃ ውጭ የምትሰሪያቸው እስኪ ስለዛ ጥቂት በይን። እኔ በስማ በለው ብቻ ስለምሰማው ነው።
አዎ፣ አይ ያው social ነገሮች ላይ ማህበራዊ ጉዳዮች ላይ ከሙዚቃን ቀጥታ ከመስራትን ባሻገር ደግሞ ማህበራዊ ጉዳዮች ላይ ያው ሙያዬን አውለዋለሁ። ቅድም እንደተነጋገርነው ኪነ ጥበብ ሀሳብን በቀላሉ ማስተላለፍ የምትችልበት መንገድ ስለሆነ ካስታወሳችሁ የተለያዩ ማህበራዊ ቀውሶች ሲከሰቱ እንግዲህ በሙዚቃ ነው። በኤችአይቪ ጊዜ የነበረውን በተለያዩ እንደዚህ ሀሳቦች ይነሱና አሁን በፊስቱላ ላይ በእናቶችና ህጻናት ሞትም ላይ ብቻ ብዙ ትራፊክ ላይ አልነበርኩበትም፣ ግን ትራፊክ አደጋ ተሰርቶበታል።
በትራፊክ አደጋ
በጣም popular ሙዚቃ ነው። ያው ግን ኦዲት የሚያደርገው የለም። የሚያሳዝን ነገር ይሰራ ይባላል። ዘመቻ ነው፣ የዘመቻ ክፋቱ ማለት ነው። ዘመቻ ነው ምናምን ይባላል። ከሆነ ቦታ ፈንድ ይለቀቃል፣ ይሰራል። ግን ይሄ የተሰራው ነገር ምንድን ነው ያመጣው impact ብሎ ኦዲት የሚያደርግ ሰው የለም።
ትክክል።
አንዳንዴ እውነት ግቡን መጥቷል ብዬ እላለሁ። ምክንያቱም አሁን የኛ ማለባበስ ይቅር ወይም ማፍቀር ነው መሰልጠን የነቤ መኮንን ግጥም ነው በነገራችን ላይ ነፍሱን ይማረው እና መላ መላ በጣም ነው ሰው የሚወደው። እንደውም ማለባበስ ይቅርማ ክለብ ሁሉ ይጨፈርበት ነበር። ቸጉድ አቤት እንደው Lost in Translation እንደሚባለው ማለት ነው።
Purposeful የሆነ ዜማ Commercialize ስታደርገው ጊዜ የሚሆነው እኮ ለ purpose የሚውል ሙዚቃ።
ያል አሁን ሲገባኝ በጣም variety ያለን አርቲስቶች ነን የነበር ነው። በጣም ደስ ይላል። ህይወት አለው። አይተው ከሆነ አለባበሳችን ከሱቅ ምናምን የዛለት ገዝቼ ምናምን የለበስኩት ልብስ ለ green screen አይሆንም ነበር እና ከሆነኛው ጋር የሆነ ካኒቴራ ገዝቼ የሚካኤልን ኮፍያ ቀምቼ ምናምን የሆነ ብቻ ዝም ብለን ነው መተን የሰራ ነው። እውነተኛ genuine feeling ያለው ግን honest ሆነን የሰራ ነው። ዘፈኑ ድብልቅልቅ ወጣ። ደግሞ እንዲህ የህብረት ስራ ከነ ጸጋዬ እሸቱ በኋላ ቢቻቻል ቢረዳዳ ምናምን በነበረበት በኋላ እንደዚህ በደንብ dominate አድርጎ የወጣ ስራ ክለቡ ሁሉ ይዘፍናል እና ይሄ ነገር አጨፍሩ ስንል ጨፈረ ነው። So የኪነ ጥበብንም ይህን ጥቅሙንም ራሱ አሁን መላመላ በጣም ነበር የሚዘፍን፣ ይወደዳል። በሬዲዮ ላይ በጣም ይለቀቅ ነበር። ቆንጆ የፍቅር ዜማ ነው የሚመስለው። ግን ኦዲት አናረገውም። ኦዲት ብናረገው፣ ጥናቶች ቢሰሩ ምን ቢሉ እኮ okay እያልክ የኪነ ጥበብንም ነገር እንዲሁ ዝም ብለህ emotional ሆነህ ኑ እስቲ ስሩ ተብለህ ሳይሆን በደንብ በጥናት በደገፈ መልኩ ቢሆን እንትኑን ታውቀዋለህ። እና ያው በምናስበው ልክም ባይሄድም መሳተፉን ወደዋለሁ። እና መጨረሻ ላይ የነበረኝም የጀግኒት እንቅስቃሴ ነው የነበረን። በጀግኒት እንቅስቃሴ በአላማው ምንድን ነው የነበረው? የንጽህና መጠበቂያ፣ የወር አበባ የንጽህና መጠበቂያ ቅንጦት ነው ተብሎ ነው እንግዲህ የሚቀረጠው። ብዙ ሰው አሁን አያውቅም። It's luxury item ተብሎ ነው ኮዱ የተቀመጠው።
ልክ እንደ ወረቀት ማለት ነው።
ሌላ issue ነው ደግሞ እሱ ወረቀት ማለት ነው። እና ይሄ እንዴት ተፈጥሮ ይቀረጣል ነው? ምን ጉድ ነው? ምን ቆይ እስቲ እንደሁም በምን ምንድን ነው አሁን
የተፈጥሮ ግዴታ።
ምንድን ነው አሁን ይሄንን ህግ ሲያወጡት ምን አስበው ነው ማለት ብለህ ስትጠይቅ ግራ ነው የሚገባ።
ሴቶች አልተሳተፉበት ይሆን ህጉ ሲወጣ?
እኔ ምን አውቃለሁ ማለት ያስብላል። ምክንያቱም አሁን በዚህ ጉዳይ ላይ አሁን ወንዶች ርቀው ያስባሉ ለማለት ይከብደኛል። Even though ብትማሩትም ቅሉ አንድ ጓደኛችንን ጠየኩትና እንደው በዚህ ጉዳይ ላይ አሁን ድንገት እንደው እናትህን አስባት ታውቃለህ ወይ ስለው ድንገት የሆነ አመመኝ ብላ ወገቤን እንደው ብላ እማዬ አረጀሽ ነው አይደል ይሄን የምትላት አልኩ። ትቀልጃለሽ እንዴ? የሚርባት እኮ አይመስለኝም አለ። I think she's like super woman ነው የምትመስለኝ። ደግሞ የምን አሁን እኔ ስለ ወር አበባ እኔ ትዝ ብሎኝ የማያውቅም አለ። So እረዳለሁ፣ ያው አስተዳደጋችንም ስለሆነ ነው። ግን ምንም በላይ ምንም ሴቶች በሆነ ወቅት ስልጣን ላይ ነበሩና ምን አስበው ነው አሁን ይሄን ነገር ከመቶ ምናምን ይኸውልህ እንዴት ነበር መሰለህ ከ67 እስከ 100 ምናምን percent ነበር የሚቀረጠው። እና አላማው ምንድን ነው? እንዲህ ይሄ ነገር ተፈጥሮማ አይቀረጥም፣ ቀረጡ ላይ ማ እንዴ figure out እንዴት ይሆናል በሚል ነው ቀረጡን ለማስነሳት የሚደረግ movement ነው። በእርግጥ እኛ አይደለንም የጀመርነው። በጣም ይኸውልህ በቃ ሴቶቹ ሲደክማቸው አንዷ ስትረከብ አንዷ ይዘው ብለን ብለን እኛ መጣን። እኛም የተወሰነ መንገድ ወሰድነው እስከ ቻልነው ሄድን። At least public አደረግነው፣ ተደፍሮ እንዲወራ ቃሉ እንዲጠቀሱሉና እንዲወራ አደረግነው። ሲቀጥል አስፈላጊ item መሆኑን ሰው እንዲረዳው አደረግን እና ለትምህርት ቤቶች እየሰበሰብን ያው one of the activities በሚል ዋናው የመጨረሻው ግባችን ሳይሆን ግን ይሄንን campaign ስታደርግ activity ያስፈልግሃል እና ከ activity ዎቹ አንዱ የንጽህና መጠበቂያ እየሰበሰብን በየትምህርት ቤቱ ነበር የምንሰጠው። ለ3 ዓመት እንደዚህ ነገር አድርገነዋል እና እግረ መንገዳችንን ንጽህና መጠበቂያ ምንሰጥና ዝም ብሎ ሰጥቶ መሄድ አይደለም። ጓደኞቼን እንጋብዛለሁ፣ ታዋቂ ሰዎችን እንጋብዛለን፣ የሌላ ሌላ ዘርፍ ላይ ያሉትንም እየጋበዝን ልጆቹን motivate እንዲያደርጓቸው እናደርጋለን። ብዙ ትምህርት ቤቶች ዞረናል። ያው አዲስ አበባ ውስጥም ቢሆንም ቅሉ ከአዲስ አበባ ባንወጣ በጣም ብዙ ትምህርት ቤቶች ዞረናል እና ቀላል አይደለም ማለት በጣም ትንሽ ነው የሚፈልጉት ልጆቻችን። በነገራችን ላይ ብዙ አይደለም የሚፈልጉት፣ በጣም ትንሽ ጊዜ ነው። Even እንኳን ልጆችን ስታሳድግም እንኳን ቀኑ ሙሉ ተጣብቀህ እኮ መዋል አይጠበቅብም። Fruitful የሆነ አንድ ሰዓት ለልጅ attention መስጠት በጣም በቂ ነው። ጊዜ መስጠትን አናቅም እኛ ከቤተሰባችን ከአስተዳደጋችን ጀምረን ማለት ነው። እና የተረዳሁትና ያየሁት ነገር ልጆቹ ምንድን ነው የሚፈልጉት? ጊዜ። በቃ ጊዜህን ሰጥተህ የሆነ ነገር ትንሽዬ ነገር እኮ መስጠት ነው የሚጠበቅብህ። ልጆች ስለሆኑ አይምሯቸውም በሌላ በሌላ ነገር occupied ስላልሆነ የሰጣቸውን ይዘውት ነው የሚሄዱት እና ይሄንን ነው የምናደርግ የነበረው። አሁን ኪነ ጥበባዊ የሆኑ ዝግጅቶችን አዎ ይደረጋሉ። እንግዲህ በፊት ጊዜ ሙዚቃ እንደጀመርን አካባቢ በየትምህርት ቤቱ እየሄድን performance እንሰጥ ነበር እና አሁን ይቆጨኛል። አይሰጥም፣ አሁን የለም። በዩኒቨርሲቲ ተደጋጋሚ ሰርተናል። High school ኦች ሄደን ሰርተናል። ከአዲስ አበባ ውጭም እየወጣን የተማሪ ኮንሰርት በጣም ነው ደስ የሚለው። አንደኛ በደንብ ነው ስሜታቸውን የሚገልጹት። Plus አሁን እንግዲህ አስበው፣ አሁን ዩኒቨርሲቲ አንድ ሰሞን ምን አሰብን፣ ተማሪ እኮ አሁን በየገጠሩ distracted ይሆናሉ። ፖለቲካው ምኑ መበጥበጡ ምኑ ምኑ እና
ጸብ ነበረ፣ ከፍተኛ መገዳደል ሁሉ መጥቶ ጥበብ መጥፋቷ እኮ።
ተማሪ እንግዲህ in my opinion፣ ከተሳሳትኩ አርሙኝ፣ ትምህርት ቤት ውስጥ አሁን ዩኒቨርሲቲ ውስጥ በዘለለ ነገር ከትምህርት በኋላ ልትጣላበት የምትችለው የሴትና የወንድ ጉዳይ ነው ሊሆን የሚገባው። ከዛ በተረፈ ሙዚቃ ልታቅ ይገባል። ኪነ ጥበብ ልታቅ ይገባል። It's beautiful distraction፣ it's beautiful እንትን ነው። እሱ ብቻም አይደለም። ድሮ በእድገት በህብረት ጊዜ ይሄዱ ነበር እኮ፣ እንሰማለን አይደል እንዴ? ሮሃ ባንዶች እኮ አልፎ አልፎ ቴሌቪዥን ላይ እናያለን እየሄዱ። ለምን መሰለ? በቃ ይሄ distraction ይሄም ያለብህን መጥፎ ነገር distract ነው የሚያደርግህ። የሆነ አካል መጥቶ እንዳይረብሽ distract ነው የሚያደርግልህ። አሁን ለምሳሌ እኛ ተነስተን ብንሄድ ቢዘጋጅ፣ በየትምህርት ቤቱ ቢዘጋጅ ሳይወድ በግዱ security ው እንደሚስተካከል ታውቃለህ። Secured ነው የሚሆነው ያ area። ምክንያቱም ይሄ ሁሉ ህዝብ ሲመጣ አንደኛ የተማሪው እይታም ወደዚህ ነው የሚመጣው፣ focus ወደዚህ ነው፣ ወደሚዘጋጀው ዝግጅት ነው የሚካሄደው። Emotional ነው የምታደርገው። እበጠብጣለሁ የሚለውን አካል እንኳን energy ውን ነው jam የምታደርግበት በነገራችን ላይ። እና አንዴ የሆነ ፕሮጀክት ስሩ ተባለና መጣልኝ፣ ብዙ አልጠቅሰውም እንትኑን፣ መጣልኝ እኔ ጋና እንዲህ ነገር እንስራ ተባለ። I'm like ምንድን ነው የምንሰራው? ዘፈን ይሰራል። አሚን እሺ፣ ዘፈን ተሰራ። ከዛስ እና ምን ይጠበስ? ዘፈኑን ሰራችሁት። ከዛ ዝነኛ maybe ዝነኛ ነው የምትሆኑት። በቃ አለቀ። ሬዲዮ ላይ ተለቆ ወይ ቴሌቪዥን ላይ ተለቆ የሆነ ቪዲዮ ተሰራ፣ Impact የለውም።
Impact እና ውጤት
ግን ይሄን ነገር ዝም ብሎ በጣም የሚያናድደኝ ነገር ደግሞ አንድ ነገር ተሰርቶ የሆነ ወቅት successful ሆነ አይደለ? ከዛ በላይ ከማስፈንጠርና ከማሻገር ፋንታ ዝም ብሎ ያንኑ ነገር መደብደብ፣ ያንኑ ነገር መደብደብ። No, okay፣ ለተማሪዎች አስበን ነው አደለ? ለየዩኒቨርሲቲ ላለው ጭቅጭቅ አስበን ነው አደለ ይህን የምንሰራው? ይህንን ሙዚቃ መስራት ምንም ለውጥ አያመጣም። እኛን ዝነኛ አድርጎ ነው የሚያልፈው። እውነት ካሰብን ለምንድን ነው ፕሮጀክት የማይቀረጸው? ያው ውስጤ የነበረችዋን ነገር መትፋት ስለፈለግኩ ነው። እንዲህ እናድርግና ለምን በየትምህርት ቤቱ አንዞርም? ምን ችግር አለው? እንዙር። ምክንያቱም the moment ይሄ ነገር እንቅስቃሴ ሲጀመር by default energy disseminated ነው የሚሆነው። እዛ ጋ ያለው ነገር jam ነው የምታደርጊው። ለአንተ ሲባል security ው እንትን ይላል፣ ለሚመጣው አካል ሲባል ብዙ እንቅስቃሴዎች ስለሚደረጉ ያመክናል። እንዲህና የለም የለም። ብቻ በጣም የሚያሳዝን ነገር እንደ አህያ 5 ሜትር ነው የምናየው። I'm sorry to use the word፣ ሩቅ አያይም አይደለም የሚባለው፣ እንደ ድመት ያው በገሌ ነን ነገራችን እና የምንሰራው ነገር
ለዚህ ነው እንደ አህያ ለካ መኪና ሲመጣ እንትን አይለው።
እዚህ ርጋ አይደለ፣ ከዚህ በላይም አይደለ፣ ያው አጠገቡ ደርሰው አይደል ብሎ የሚሄደው እና
አንዳንዴም ንቀት ነው የሚመስለኝ።
አንዳንዴ ምንም ንቀት አይደለም፣ በቃ አላየህም።
አኛ እኔ ንቀና
እና ብዙ እኔ ይህን ትውልድ እኔ መውቀስ አልችልም። በጣም ነው የምናደደው። እኔ ትውልድ ምናምን ሲባል ኧረ በስመ አብ እንዴት ይሆናል? ምን ሰተህ ነው የምትወቅሰው? እስኪ ንገረኝ። እንዴ እኔ ልጄን ባልሰጠሁትና ባላሳደግኩት ጉዳይና ባልኮተኮትኩት ጉዳይ ለወቅሰው አልችልም።
እውነት ነው።
ተሰብስበህ ምን ስለሆንክ ነው ይሄ ትውልድ ተበላሽ? ምን ሰተኸው? አይተህ ከሆነ ከሆነ ጊዜ በኋላ ሰው ላይ መስራት አይፈለግም። System ኡ ማለት ነው። አገራችን የምትመራበት system ሰው ላይ መስራት አይፈልግም። አይተህ ከሆነ ቁስ ነገር ላይ ነው እንጂ focus የሚደረገው ከድሮም ጀምሮ ይሄ በጣም ቆየ፣ በጣም የቆየ trend ማለት ነው። ቁስ ላይ ነው እንጂ የሚታሰበው ሰው ላይ የመስራት ፍላጎት የለ። I don't know ለምን እንደሚፈራ አላቅም። ኢትዮጵያዊ ከነቃ አይሆንም እቃ ተብሎ ነው መሰለኝ። እና እንዴ ምክንያቱም
አሪፍ lyrics ይወጣዋል።
ለምን መሰለህ? ባነጠፍክለት ምንጣፍ ነው ይሄኛው ትውልድ የሚሄደው። በራሳቸው መንገድ እየሄዱ ነው። እግዚአብሔር ይሁን፣ ይሄኛው ትውልድ በራሱ መንገድ ሄዶ ምን ላይ ነው የሚደርሰው? እንግዲህ ክርስቶስ ነው የሚያውቀው። እና አሁንም የምልህ የምንሰራቸውም ላግዝም ልርዳም ምንም ብልም ከግለሰብ ትከሻ በዘለለ አያልፍም ነው ባጭሩ።
ትከሻ አያልፍም ነው።